በዚህ ሳምንት የአውሮፓ ሊግ መርሃ ግብሮች ተጀምረዋል። ትላንትና የተለያዩ ሊጎች ላይ ጨዋታዎች ነበሩ። እነሱን ጨዋታዎች መመልከታችንን እንቀጥል። ዩቬንቱስ ከኢምፖሊ በጣሊያን ሴሪኤ ትላንትና ጨዋታቸውን አድርገው ነበረ። በተለይ በዚህ ሳምንት ለዩቬንቱሶች ብዙ ጥሩ ጥሩ ዜናዎች የተሰሙበት ነው። ፌዴሪኮ ኪየዛ ወደ ልምምድ የተመለሰበት እንዲሁም ደግሞ ፖል ፖግባም ወደ ልምምድ የተመለሰበት ሳምንት ነው። ዩቬም ትላንትና ጨዋታውን ከኢምፖሊ ጋር አድርጎ 4-0 በሆነ ውጤት አሸንፏል። በዚህ ዓመት ብዙ ጨዋታዎችን በዚህ መልኩ ሲያሸንፍ አልተስተዋለም። ትላንት ግን አራት ማስቆጠር ችሏል። የአሰልጣኝ ማሲሚሊያኖ አሌግሪ ቡድን በኳስ ቁጥጥሩ ብልጫ ተወስዶባቸው ነበር። በኢምፖሊ በኩል ያ የኢምፖሊው አሰልጣኝ ፓውሎ ዛኔቲ እንደሆኑ ይታወቃሉ። ቡድናቸው ኳሱን መቆጣጠር የሚፈልግ፣ ግብ ለማስቆጠር ችግር የሌለበት ቡድን ነበር። ትላንትናም በማጥቃቱ የተሻሉ ተጫዋቾችን ይዘው ገብተው ነበር፣ ግብ ግን ማስቆጠር አልቻሉም። ፍራንኮ ብራንዲኔሊ፣ ማርኮ ፕዣካ፣ ማትሪን ሳትሪያኖ እንዲሁም ማቲያ ዴስትሮ ትላንትና ጨዋታው ላይ ነበሩ። ግን ደግሞ ቡድኑ ግብ ማስቆጠር ሳይችል ቀርቷል። በጨዋታው ትላንትና ግብ በማስቆጠሩ እንግዲህ ቀዳሚ ያደረጋቸው ዩቬዎችን ሞይዘ ኪን ነው። 8ኛው ደቂቃ ላይ አስቆጥሮ የመጀመሪያው አጋማሽ በዚህ ውጤት ነው የተጠናቀቀው። በሁለተኛው አጋማሽ ዌስተን ማኬኒ 55ኛው ደቂቃ ላይ ግብ አስቆጥሮ 2-0 እንዲመሩ አስቻላቸው። አድሪያን ራቢዮ የዚህ ዓመት የዩቬንቱስ በርቀት ምርጡ ተጫዋች ብለን ልንገልጸው እንችላለን። ሁለት ግቦችን አስቆጥሯል። በተለይ በክረምቱ የዝውውር መስኮት ማንቸስተር ዩናይትድን ሊቀላቀል ከጫፍ ከደረሰ በኋላ በእናትየው በጠየቀችው ከፍተኛ ደሞዝ ምክንያት ወደ 10 ሚሊዮን ዩሮ የሚጠጋ ገንዘብ ማንቸስተር ዩናይትድ ዝውውሩን ውድቅ አድርጎ ካዜሜሮን ማስፈረሙ የሚታወስ ነው። ታዲያ ከዛ በኋላ በዘንድሮ የውድድር ዘመን የዩቬንቱስ አስደናቂው ተጫዋች ይመስላል። በጥሩ የውድድር ዘመን ጊዜ ላይም እንደሚገኝ እየተመለከትነው ነው የምንገኘው። በሁሉም ውድድሮች ላይ በቋሚነት ማሲሚሊያኖ አሌግሪ ከሚጠቀማቸው ተጫዋቾች መካከል አንደኛው ነው። የግብ ዕድሎችን ይፈጥራል። በየጨዋታው የቡድኑ ወሳኝ ተጫዋች ነው። በተለያዩ ቦታዎች ይጠቀሙታል። ትላንትናም ሁለት ግቦችን ማስቆጠር ችሏል። በ82ኛውና በ94ኛው ደቂቃ ላይ፣ ሞይዜ ኪን 34ኛው ደቂቃ ላይ ግብ አስቆጥሮ ተሽሮበታል። ዩቬዎች ትላንትና ይህን ውጤት ማስመዝገባቸውን ተከትሎ በደረጃ ሰንጠረዡ ሰባተኛ ደረጃ ላይ መምጣት ችለዋል። በ19 ነጥቦች የሊጉን የደረጃ ሰንጠረዥ ሴሪኤውን ማለት ነው። ናፖሊ በ26 ይመራዋል። አታላንታ በ24፣ ሚላን በ23፣ ሮማ በ22፣ ላትሲዮ በ21፣ ኡዲኒዜ በ21 ተከታትለው ተቀምጠዋል። ኢንተር በ18 ይከተላል። በነገራችን ላይ ኢንተር ሚላን በዚህ ሳምንት የሚያደርገውን ጨዋታ ማሸነፍ የሚችል ከሆነ ዩቬንቱስ ዳግም በደረጃ ሰንጠረዡ ወደ ስምንተኛ ደረጃ ላይ የሚመለስ ይሆናል። ከኡዲኒዜ ውጪ የሚጠበቁ ቡድኖች ናቸው በ top 10 ውስጥ ያሉት ቡድኖች ማለት ይቻላል። ኡዲኒዜ ዘንድሮ ለውድድር ዘመኑ ክስተት እንደሆነ ማንሳት ይቻላል። በሶቲል ስር ነው እየተመሩ የሚገኙት። ባለፉት ሁለት ጨዋታዎች የአቻ ውጤት ባይዛቸው በደረጃ ሰንጠረዡ ከላይ ከተቀመጡ ቡድኖች መካከል በቀዳሚነት ይጠቀሳሉ። በነገራችን ላይ የኡዲኒዜ አሰልጣኝ አንድሪያ ሶቲል በሴሪያው ዝቅተኛ ክፍያ ከሚያገኙ አሰልጣኞች መካከል ይጠቀሳል። ባለፈው ሳምንት ኢታሊያን ፉትቦል ይዞት የወጣው አንድ መረጃ ነበር። የሴሪያው አሰልጣኞች ምን ያህል ደሞዝ ይከፈላቸዋል፣ በማንስ ተገረማችሁ በሚል ሪፖርት ይዘው ወጥተው ነበርና ዝርዝራቸውን የተመለከትኩኝ አሌግሪ ናቸው። አሌግሪና ጆዜ ሞሪኒዮ ናቸው 7 7 ሚሊዮን ዩሮ በአመት የሚያገኙት ከፍተኛ ተከፋዮች። ኋላ ቀጥሎ ላይ ኢንዛጊ በ5.5፣ ፒዮሊ በ4፣ እንዲሁም ሳሪ በ3፣ ስፓሌቲ በ3፣ ጋስፔሪኒ በ2.2 ሚሊዮን ዩሮ፣ ቲያጎ ሞታ በ2 ሚሊዮን ዩሮ እያለ ይቀጥልና መጨረሻ ላይ ሶስት አሰልጣኞች አሉ። አንደኛው ሶቲል ነው። ከሀያዎቹ የሴሪኤው አሰልጣኞች 18ኛ ደረጃ ላይ ነው የሚገኘው። በአመት በአጠቃላይ የሚከፈለው ክፍያ 300 ሺህ ዩሮ ብቻ ነው። እንደዛም ሆኖ ግን ቡድኑን ላልተጠበቀ season እየወሰደው ይገኛል። የራሱንም ስም ነው እየተከለ የሚገኘው። ከዛ በመቀጠል የሚገኘው ሞንዛ ባለፉት ሳምንታት እንዳይሸነፍ ውጤቱንም እንዲቀይር የራሳቸውን ድርሻ እየተጫወቱ የሚገኙት ያለፈው አመት የስፔዚያ ተጫዋች የ36 አመቱ አልቤርቶ ፓላዲኖ ነው። ፓላዲኖ ባለፈው አመት መጨረሻ ነበር ጫማ የሰቀለው። ኋላ ላይ ሞንዛዎች ዘንድሮ አሰልጣኛቸውን ሲያሰናብቱ ቡድኑን እንዲይዝ አደረጉት። እሱ ከመጣ በኋላ ሞንዛ በተከታታይ ጨዋታዎች እያሸነፈ ነው የሚገኘው። አስገራሚው ነገር በዚህ ፓላዲኖ ሶቲልን 4-3 በማሸነፍ ከኮፓ ኢታሊያ ውጭ አድርጎታል ኡዲኒዜን። ኡዲኒዜ ዘንድሮ ሮማን አሸንፏል፣ ኢንተር ሚላንን አሸንፏል። ከነጥብ የተጋራባቸው ትልልቅ ጨዋታዎች ነበሩ። በኤሲ ሚላን በተሸነፈበት አጋጣሚ ቀይ ካርዶች ሁላ ተመዘውባቸው ነው የተሸነፉት። 21 ነጥብ ይዘው እንግዲህ ስድስተኛ ደረጃ ላይ ነው የሚገኙት። ማሸነፍ የሚችሉ ከሆነ ደረጃቸውን በሌሎች ቡድን ሽንፈት ውስጥ ከፍ ማድረግ የሚችሉበት እድል አላቸው። ደሞዛቸው ግን ምናልባት በእንግሊዝ እግር ኳስ ውስጥ ለአንድ ታዳጊ የሚከፈል ደሞዝ ነው ለአሰልጣኝ አንድሪያ ሶቲል እየተከፈላቸው የሚገኙት። ያም ቢሆን ግን የቡድናቸውን ውጤት ዝቅ እንዲል አላደረጉም። በጣም አስገራሚ ይመስላል ይሄ ጉዳይ። ሴሪያው በዚህ ሳምንት ይቀጥላል። በኋላ ላይ መርሃ ግብሮቹን እመለስባቸዋለሁ። በጀርመን ቡንደስሊጋ ትላንትና ሜንዝ 05 ኮለን ጋር ያደረጉት ጨዋታ 5-0 በሆነ ውጤት በሜንዝ አሸናፊነት ተጠናቋል። በዚህ ጨዋታ ላይ እንግዲህ በኮሎኞች በቀይ ካርድ ተጫዋቻቸውን ኪሊያንን አጥተዋል። ገና በ10ኛው ደቂቃ ነበረ የ23 ዓመቱ የተከላካይ መስመር ተሰላፊ ሉካስ ጃኒስ ኪሊያን በቢጫ ካርድ ገና መመልከት የቻለው። 28ኛ ደቂቃ ላይ በሁለተኛ ቢጫ ካርድ ከሜዳ መውጣት ችሏል። ከዛ በኋላ እንግዲህ ከ11ኛው ደቂቃ ጀምሮ ግብ ማስቆጠር የቻሉት ሜንዞች እስከ 84ኛ ደቂቃ ላይ ግብ ማስቆጠራቸውን ቀጥለዋል። ኢንግቫርትሰን በፍጹም ቅጣት ምት 11ኛ ደቂቃ ላይ አስቆጠረ። ኮኸር በ35ኛው ደቂቃ፣ ስታች በ40 ደቂቃ እንዲሁም አሮን በ73ኛው ደቂቃ ላይ በቅጣት ምት ቆንጆ ግብ ነበር ማስቆጠር የቻለው። ኦኒሲዮ ደግሞ 84 ደቂቃ ላይ ግብ አስቆጥሮ ጨዋታው 5-0 በሆነው ውጤት ተጠናቋል። በደረጃ ሰንጠረዡ ላይ ይሄ ትላንትናውን ውጤት ተከትሎ ሜንዝ 05 18 ነጥቦችን በመያዝ ሶስተኛ ደረጃ ላይ የመጣበትን ውጤት አስመዝግቧል። ነገር ግን በዚህ ሳምንት የተለያዩ ውጤቶች የሚመዘገቡ ከሆነ በደረጃ ሰንጠረዡ ላይ ሜንዝ ዳግም ወደ ታች የሚወርድ ይሆናል። ለምሳሌ ቦሩሲያ ሞንቼ ግላድባህ፣ አይንትራክት ፍራንክፈርት፣ ሆፈንሄም እና ፍራይበርግ እንዲሁም ቦሩሲያ ዶርትሙንድ ማሸነፍ የሚችሉ ከሆነ ሜንዝ ከሶስተኛ ደረጃ በአንድ ጊዜ ወደ ስምንተኛ ደረጃ የሚመጣ ይሆናል። ሁሉም ቡድኖች ያሸንፋሉ ወይ ራሱን የቻለ ጥያቄ ነው የሚሆነው። የትላንትና ውጤት ግን ይህን ይመስላል። በ French ሊግ ዋን ትላንትና አጃሾ ከፔዤ ጨዋታቸውን አድርገው ነበረ። ፓሪስ ሴን ጀርማን ይህንን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። ምናልባት በዚህ ጨዋታ ላይ ሊዮኔል ሜሲ አሁንም በዚህ ዓመት አስደናቂ ጊዜን እያሳለፈ ስለመሆኑ ጠቋሚ የሆነ እንቅስቃሴ ነበር ሲያስመለክተን የነበረው። ትላንትና ድል ቀንቷቸዋል 3-0 በሆነ ውጤት። የትላንትና ውጤት ምን ይመስላል የሚለው ውጤቱ ጨዋታውን ለመመልከት ኪሊያን ምባፔ ግብ አስቆጠረ። ሊዮኔል ሜሲ ነበር አመቻችቶ ማቀበል የቻለው። 24ኛው ደቂቃ ላይ ነበር የግብ የተቆጠረው። 79ኛው ደቂቃ ላይ ሊዮኔል ሜሲ ራሱ ግብ አስቆጠረ። 82ኛ ደቂቃ ላይ ደግሞ ኪሊያን ምባፔ ግብ ሲያስቆጠር አሁንም አመቻችቶ ማቀበል ቻለ። ሊዮኔል ሜሲ አሁንም የግብ ኳሶችን አመቻችቶ ከማቀበል ረገድ ችግር እንደሌለበት በደንብ የተመለከትን ነው የምንገኘው። በዚህ ዓመት በ French ሊግ ዋን ብቻ ከተመለከትነው 9 ኳሶችን አመቻችቶ ማቀበል ሲችል ቀሪዎቹን ደግሞ ወይም ደግሞ 6 የሚደርሱ ጎሎችን ደግሞ ማስቆጠር የቻለበትን ምሽት ነው ማሳለፍ የቻለው። ለኪሊያን ምባፔም ትላንትና ሁለት ኳሶችን አመቻችቶ ማቀበል እንደቻለ እያጫወትኳችሁ ነው። ምናልባት ለሊዮኔል ሜሲ በዚህ የውድድር ዘመን በሁሉም ውድድሮች 18 ኳሶችን አመቻችቶ ማቀበል ችሏል። ይሄም በአውሮፓ ካሉ አምስቱ ታላላቅ ሊጎች ብዙ የግብ ዕድሎችን መፍጠር የቻለው ቀዳሚው ተጫዋች አድርጎ አስቀምጦታል። ግን በየሊጎቻቸው ብቻ ከተመለከትን ሊዮኔል ሜሲና ኬቨን ደብሮይነ እኩል ደረጃ ላይ ነው የሚገኙት። ኬቨን ደብሮይና በእንግሊዝ ፕሪሚየር ሊግ 9 አሲስቶችን ማድረግ ችሏል። እንዲሁም ደግሞ አሁን ሊዮኔል ሜሲ ትላንትና ሁለት አሲስቶችን ማድረጉን ተከትሎ ልክ እንደ ኬቨን ደብሮይና ሁሉ 9 9 assist ላይ መድረስ የቻለበት ደረጃ ላይ ነው የሚገኘው። ሊዮኔል ሜሲ በዓለም ዋንጫው ላይ እንግዲህ ሲመጣ እንግዲህ ትላንትና 993ኛ ጨዋታውን ነው ማድረግ የቻለው በእግር ኳስ ሕይወቱ ማለት ነው። እስከ ዓለም ዋንጫው ድረስ የሚቀጥል ይሆናል። ምናልባት ዓለም ዋንጫው ላይ ሲገኝ 1000 ጨዋታው ላይ በደንብ መድረስ የሚችልበት እድል አለው እስከ ፍጻሜ መጓዝ ከቻለ። የአሰልጣኝ ሊዮኔል ስካሎኒ ቡድን የምንጊዜም ያለመሸነፍ ሪከርድን ለመስበር የሚቀሩት ጥቂት ጨዋታ ነው። ሶስት ጨዋታዎችን ሳይሸነፍ መጓዝ ከቻለ በቀጣይ የምድብ ጨዋታዎች ሪከርዱን ከጣሊያን ብሔራዊ ቡድን እጅ መረከብ ይችላል። ከሶስት ጨዋታዎች በኋላ ማለት ነው። ለሪከርዱ ይጠቅማሉ የሚባሉ ጨዋታዎችን አድርገዋል በሚል ይወርፏቸዋል። በተለይ ባለፉት ሁለት ጨዋታዎች ሆንዱራስና ጃማይካን ነው የገጠሙት። እነዚህ በእግር ኳስ ካርታ ውስጥ መገኘት ቢችሉም ግን ደግሞ እንዳሉ የማይቆጠሩ ሀገራት ብለው ነው የሚያስቀምጧቸው እነሱ። ነገር ግን ያም ቢሆን ሪከርድ ሪከርድ ሆኖ ነው የሚቀመጠው። አሁን ሶስት ጨዋታዎችን መጫወት የሚችል ከሆነና ቡድኑ ሳይሸነፍ መጓዝ ከቻለ በምድብ ጨዋታዎቹ ላይ የአርጀንቲና ብሔራዊ ቡድን የምንጊዜም ሳይሸነፍ ረዥም ርቀት የተጓዘው ቡድን ሆኖ መቀመጥ ይችላል። ምድባቸውን ምናልባት መመልከት ከቻለን የአርጀንቲና ብሔራዊ ቡድን ከሳውዲ አረቢያ፣ ሜክሲኮና ፖላንድ ነው ጨዋታውን የሚያደርገው። እንግዲህ እነዚህን ጨዋታዎች የሚያደርገው November 22 ቀደም ብሎ ከሳውዲ አረቢያ ይጫወታል። November 26 ከ4 ቀን በኋላ ከሜክሲኮ የምድቡ ከባዱ ጨዋታ ነው። እንዲሁም ዳግም ከ4 ቀናት በኋላ November 30 ከፖላንድ ጋር ጨዋታውን ያደርጋል። ይሸነፋል ተብሎ አይጠበቅም። ነገር ግን የዓለም ዋንጫ ውድድሮች ሁሌም ተአምሮችን ማሳየታቸው የተለመደ እንደመሆኑ መጠን 100% ነገሮችን መደምደም ከባድ ነው የሚሆነው። በአጠቃላይ ግን የሊዮኔል ሜሲ በጥሩ አቋም ላይ መገኘት፣ ከጉዳት መልስ ጥሩ form ላይ መገኘት ለአሰልጣኝ ሊዮኔል ስካሎኒ ቡድን እንደ በረከት የሚታይ እንደሆነ ማንሳት ይቻላል። ባለሳምንት አንዳንድ የፖርቹጋል መርሃ ግብር፣ የፖርቹጋል ሊግ መርሃ ግብር ትላንትና ፕሪሜራ ሊጋው ላይ ተካሂዶ ነበር። ከዛ አስቀድሞ ግን እንግዲህ ሁለቱ ቡድኖች ፖርቶና ቤኔፊካ ጨዋታቸውን ከማድረጋቸው አስቀድመው ባለፈው ሳምንት እንደምታስታውሱት በታካ ዴ ፖርቹጋል በሳምንቱ መጨረሻ ላይ ተደርጎ ነበር። ይሄ ታካ ዴ ፖርቹጋል ብለን የምንጠራው ውድድር ልክ በእንግሊዝ ፕሪሚየር ሊግ FA Cup እንደምንለው፣ በጣሊያን ሴሪያ ኮፓ ኢታሊያ እያለን እንደምንጠራቸው አይነት ውድድሮች ብለን ልንወስደው እንችላለን። ታዲያ በፖርቹጋል ፕሪሚየር ሊጋ የሚሳተፉ 8 የሚደርሱ ቡድኖች ሽንፈት አስተናግደው ነበርና ከውድድሩ ውጭ ሆነው ነበር። ከነዛ ውስጥ ቤኔፊካ ጨዋታውን ማሸነፍ የቻለው እንደምታስታውሱት በፍጹም ቅጣት ምት ወይም ደግሞ በመለያ ምቶች እንደነበር ይታወሳል። ከዛ ሳምንት መርሃ ግብሮቹ በኋላ ታዲያ የፖርቹጋል ሊግ የዚህ ሳምንት መርሃ ግብር ምን ሊመስል ይችላል የሚለው የሚጠበቅ ነበረ። ትላንትና የተደረጉ በተለይ ፖርቹጋል ለፕሪሜራ ሊጋ ላይ ትልልቆቹ ጨዋታዎች ሲደረጉ ብዙ ጊዜ ቀይ ካርዶች፣ ተደጋጋሚ ጥፋቶች በተደጋጋሚ መመልከት የተለመደ ነው። እነዛን ነገሮች እንግዲህ የውድድሩ ደማቅ ክስተቶች ናቸው ብለውም ያነሷቸዋል። ምክንያቱም ፍልሚያዎቹ የሚደምቁት በዚህ መልኩ ነው እያሉ ነው የሚያነሱላቸው። ታዲያ እንደው ምናልባት ያለፉት ሳምንታት ጨዋታዎች ምን ይመስላሉ የሚለውን ለመመልከት ያክል ከፍተኛ የሆነ ያልተጠበቀ ውጤት ነበር ቡድኖች ማስመዝገብ የቻሉት። ለምሳሌ ቫርዚም በስፖርቲንግ ሊዝበንን ከውድድሩ ውጭ አድርጎታል። ባለፈው ሳምንት ኦሊቬራ ሆስፒታል የተባለ ቡድን ሪዮ አቬን ከውድድሩ ውጭ አድርጎታል። ማቺኮ የተባለ ቡድን ቦአቪስታን ከውድድሩ ውጭ አድርጎታል። ቫላድራስ ጋያ የተባለ ቡድን ደግሞ ቻቬዝን ከውድድሩ ውጭ እንዳደረገው ስንመለከት ነበረ። እንግዲህ እነዚህ ሁሉ ዋና ዋና የፖርቹጋል ሊግ ቡድኖች ናቸው። ፓኮስ ደ ፌሬራ ተሸንፏል። ፖርቲሞኔንሴ ተሸንፏል። እነዚህ ቡድኖች ከተሸነፉ በኋላ እንግዲህ ቀሪዎቹ ቡድኖች ስፖርቲንግ ብራጋ፣ ፖርቶ፣ ቤኔፊካ ነበሩ ወደ ቀጣዩ ዙር ማለፍ የቻሉት። በእርግጥ ዋና ዋናዎቹ ቡድኖች ሲወድቁ ዋነኛ ተጠቃሚዎቹ የሊጉ ዋና ቡድኖች እንደሆኑ ይታወቃል። እንደ ቤኔፊካ፣ ፖርቶ ያሉ ቡድኖች ወደ ቀጣዩ ዙር ማለፍ ከቻሉ ተጠቃሚዎቹ እነሱ እንደሆኑ ይታወቃል። ታዲያ ትላንትና በፕሪሜራ ሊጋው በዋንጫ ፉክክር ላይ የሚገኙት ፖርቶና ቤኔፊካ በስታዲዮ ዶ ድራጋኦ ጨዋታቸውን አድርገው ነበር። እጅግ በጣም ቆንጆ ጨዋታ ነበር። ይህ ጨዋታ ምናልባት ላልተመለከታችሁት ምስሎቹን መልሳችሁ ብትመለከቱት ቆንጆ ጨዋታ እንደሆነ መታዘብ ትችላላችሁ። ጨዋታው በቤኔፊካ 1-0 አሸናፊነት ተጠናቋል። ራፋ ሲልቫ ደግሞ የግቡ ባለቤት ነበር። 72ኛው ደቂቃ ላይ ነው ግቡ የተቆጠረው። ልክ እንደተለመደው ሁሌም እንደሚኖረው በዚህ አይነት መርሃ ግብር ላይ ኢስቶኪያኦ ደግሞ በዚህ ጨዋታ ላይ ተረኛው የቀይ ካርድ ሰለባ ነበር። በ24ኛውና በ27ኛው ደቂቃ ላይ ሁለት ቢጫ ካርዶችን አግኝቶ በቀይ ካርድ ከሜዳ ወጥቷል። በጨዋታው ላይ 11 ቢጫ ካርዶችና አንድ ቀይ ካርድ ተመዟል። ሰባቱን ቢጫ ካርዶች ደግሞ ያስመዘገቡት ቤኔፊካዎች ናቸው። ሁለቱ ቡድኖች ሁሌም ቢሆን እርስ በርስ ሲገናኙ እንዲህ አይነት ነገሮች እንደሚያጋጥሙ የተለመደ ነው። በደረጃ ሰንጠረዡ ቤኔፊካ ትላንት ማሸነፉን ተከትሎ 28 ነጥቦችን በመያዝ ሊጉን መምራቱን ቀጥሏል። በነገራችን ላይ የአሰልጣኝ ሮጀር ሼሜርት ቡድን ባለፈው ዓመት የፒኤስቪ አሰልጣኝ ነበሩ። አንድ ዋንጫም ጭምር በማንሳት ነው Season ኣቸውን ያጠናቀቁት። ታዲያ አሰልጣኝ ሮጀር ሽሚት በአውሮፓ ምንም አይነት ሽንፈት ያላስተናገደው ቡድን ኃላፊ ናቸው። ከፓሪስ ሴን ዠርማን ሁለት ጨዋታ አድርገው ሁለቱንም ጨዋታዎች በአቻ ውጤት ነው የፈጸሙት። በፖርቹጊዝ ፕሪሚየር ሊጋም አሁንም ሊጉን እየመሩ እንደሚገኙ የተመለከትን ነው። ከተከታያቸው ፖርቶ ያላቸው የነጥብ ልዩነትም በ6 ከፍ እንዲል አድርገውታል። ለሁለቱ ቡድኖች እንግዲህ ያለው ርቀት ሰፊ ይመስላል። በነገራችን ላይ ከቀይ ካርድ ጋር በተያያዘ ባለፈው ጨዋታ ላይ 3-1 በሆነ ውጤት ፖርቶ ሲያሸንፍ ቤኔፊካዎች የቀይ ካርድ ሰለባ ነበሩ። አልሜዳ በቀይ ካርድ ወጥቶባቸው ነበር። ትላንትና ደግሞ ኢስቶኪያኦ በፖርቶ በኩል በቀይ ካርድ ወጥቷል። ባለፈው ዙር ላይ በነበረ ጨዋታ ደግሞ በነገራችን ላይ ጨዋታው 3-0 በሆነ ውጤት ሲጠናቀቅ ከሁለቱም ቡድኖች በኩል ቀይ ካርዶች ነበሩ። ሁለቱ ቡድኖች ብቻ ሲጫወቱ ሳይሆን ፖርቶ ከስፖርቲንግ ሊዝበን ወይ ደግሞ ፖርቶ ከቤኔፊካ፣ ቤኔፊካ ከስፖርቲንግ ሊዝበን ጨዋታ ካለ ቀይ ካርዶች ሁሌም ይኖራሉ። እንደምታስታውሱት ባለፈው ከሁለት መርሃ ግብር በፊት ፖርቶ 3-0 በሆነ ውጤት ሲያሸንፍ በወቅቱ ዳርዊን ኑኔዝ በቤኔፊካ በኩል ነበር። ኒኮላስ ኦታሜንዲ በቤኔፊካ በኩል እንዲሁም ኢቫኒልሰን በፖርቶ በኩል በቀይ ካርድ ወጥተው ነበረ። እንግዲህ ሁለቱም ጨዋታዎች ላይ በተከታታይ ባለፉት ሁለት ጨዋታዎች ላይ ቀይ ካርድ ነበር። እንግዲህ ንጹህ ቀይ ካርድ ያልተመለከትንበት የቢጫ ካርዶች ጨዋታ ብቻ የነበረው ከሶስት መርሃ ግብሮች በፊት የነበረው ነው። በአጠቃላይ ባለፉት አምስት ጨዋታዎች ላይ በነበሩ መርሃ ግብሮች ያለ ቀይ ካርድ የተጠናቀቀው ይሄ መርሃ ግብር በአንድ መርሃ ግብር ብቻ ነው። ምናልባት ይሄ ጨዋታ የቀይ ካርድ ጨዋታ ብለን ልንጠራው እንችላለን። ፍትጊያዎች የሚበዙበት እንደሆነም ትላንትና ታዝበናል። በእርግጥ የፖርቶ በኩል ቀይ ካርዶች ካሉ ለፖርቶ ቀይ ካርድ ምክንያት የሚሆኑት አሰልጣኙ እንደሆኑ ማንሳት እንችላለን። ልክ እንደ ዲያጎ ሲሞኔ የቡድናቸውን መታገል፣ ፍልሚያ የሚወዱ አሰልጣኝ እንደሆኑ ይታወቃሉ። በጣም ቁንጥንጥ ናቸው በ touch line ኑ ላይ። ትላንትና ግን ቡድናቸው ሽንፈት አስተናግዷል። ዛሬ የሚደረጉ የተለያዩ መርሃ ግብሮች አሉ። በስፔን፣ በጣሊያን፣ በጀርመን፣ በ French የሚጠበቁ ጨዋታዎች አሉ። በፊት ግን አጭር መረጃ ልስጣችሁ። ባርሴሎና በቀጣይ የዝውውር መስኮት አራት የሚደርሱ ተጠባቂ ተጫዋቾቹ ከቡድኑ እንዲወጡ እንደሚፈልግ እየተነሳ ነው የሚገኘው። በቡድኑ ላለፉት ረዥም ጊዜያት ውስጥ የተሻለ ጊዜን ማሳለፍ እንደቻሉ በባርሴሎና ስኬት ውስጥ የተመለከትናቸው ተጫዋቾች ናቸው እንዲወጡ የሚፈለጉት። እነዚህ ተጫዋቾች ጀራርድ ፒኬ፣ ሰርሂዮ ቡስኬት፣ ጆርዲ አልባ እና ሰርጂ ሮቤርቶ ናቸው። ከቀጣይ የውድድር ዘመን ጀምሮ እንዲለቁ ይፈልጋል። በእርግጥ ሰርሂዮ ቡስኬት እንደሚለቅና ኢንተር ማያሚን የዳቪድ ቤካምን ቡድን እንደሚቀላቀል ነው የሚጠበቀው። ጆርዲ አልባ በኢንተር ሚላን ይፈለጋል። ሰርሂ ሮቤርቶና ጀራርድ ፒኬ ግን ማረፊያቸው የት ሊሆን ይችላል የሚለው የሚጠበቅ ነው የሚሆነው። ፒኬ ከማንቸስተር ዩናይትድ ወደ ባርሴሎና በ2007-2008 የውድድር ዘመን ካመራ በኋላ እንግዲህ በብሉግራናዎቹ ማሊያ 613 ጨዋታዎችን አድርጓል። 53 ግቦችን አስቆጥሮ 15 ኳሶችን አመቻችቶ ማቀበል ችሏል። እንግዲህ በዣቪ ሄርናንዴስ ስርም ጥሩ ጊዜን ያሳልፋል ተብሎ ተጠብቆ ነበር። ነገር ግን ያን ማግኘት አልቻለም። በዣቪ ስር በዚህ ዓመት ብቻ እስካሁን ድረስ 448 ደቂቃዎችን ነው ማግኘት የቻለው። ሰባት ጨዋታዎችን ነው ማድረግ የቻለው። ሌላኛው ሰርሂዮ ቡስኬት ነው። ከ2008 ጀምሮ እንግዲህ የቡድኑ ዋነኛ ቁልፍ ተጫዋች ነው። ምናልባት በእኛ እድሜ ከተመለከትናቸው አስደናቂ deep lying playmaker ኦችም መካከል ቀዳሚው ብለን ልንጠራው እንችላለን። 691 ጨዋታዎችን አድርጓል። 18 ግቦችን አስቆጥሮ 43 ኳሶችን ለግብ አመቻችቶ ማቀበል ችሏል። በዚህ ዓመት በዣቪ ስር 11 ጨዋታዎችን ነው ማድረግ የቻለው። ዘንድሮ በቂ እድል የማግኘት እድሉም ጠባብ እንደሆነ እየተነሳ ነው የሚገኘው። ጆርዲ አልባና ሰርጂ ሮቤርቶ ሌሎቹ የቡድኑ long servant ኦች ናቸው ማለት ይቻላል። በተለይ ቡድኑ ባለፉት ጊዜያቶች ሮበርት ሌቫንዶቭስኪ፣ ራፊኒያ ዲያዝ እንዲሁም ጁለስ ኩንዴን የመሳሰሉ ተጫዋቾችን ማስፈረሙን ተከትሎ እነዚህን ተጫዋቾች ማሰናበት ይፈልጋል። በእርግጥ በተመሳሳይ ቦታ ላይ አይደለም የሚገኘው፣ ግን ደግሞ ሌሎች ተጫዋቾችን የማስፈረም ፍላጎት አላቸው። ባለፈው ማቴዎ አሌማኒ ሲገልጹት እንደነበረው ባርሴሎና በጥር የዝውውር መስኮት ላይ የተለያዩ ተጫዋቾችን ማስፈረም ይጀምራሉ። ነገር ግን እነዛ ተጫዋቾች በነፃ ዝውውሮች ላይ ያተኮሩም ሊሆኑ እንደሚችሉ እየተነሳ ነው የሚገኘው። በምን መልኩ ዝውውሮቹ ይከወናሉ የሚለው የሚጠበቅ ነው። Revolution የሚፈልግ ቡድን ይመስላል ባርሴሎና።
አሁንም እንግዲህ ምን ሊፈጠር ይችላል የሚለውን የሚጠበቅ ነው የሚሆነው። ጋርዲዮላ የማንቸስተር ሲቲ ደጋፊዎች በሊቨርፑል ጨዋታ ላይ ከሄልስብሮ አደጋ ጋር በተያያዘ በሄልስብሮ አደጋ 96 የሚደርሱ የሊቨርፑል ደጋፊዎች እንደሞቱ ይታወሳል። ከሱ ጋር በተያያዘ የሲቲ ደጋፊዎች ባለፈው ሳምንት የተለያዩ ዝማሬዎችን ሲያሰሙ ነበር ተብሎ ትችት ቀርቦባቸው ነበር። ነገር ግን አልሰማሁኝም፣ ግን እንደዛ ከተደረገ በጥብቅ ማወግዘው ነገር ነው። ክለባችን የቆመበትን የተመሰረተበትን ዓላማ የሚቃረን ነው በማለት ገልጾታል። ይቅርታም እንደዛ አይነት ነገር ተፈጥሮ ከሆነ ይቅርታም ጠይቃለሁ ብሏል። ነገር ግን እኔ ላይ ሳንቲም ተወርውሯል በማለትም ሀሳቡን ሰጥቷል። ከጨዋታው መጠናቀቅ በኋላ ደግሞ የሲቲ ባስም በሊቨርፑል ደጋፊዎች ጥቃት እንደደረሰበት በጭምር በጋዜጣዊ መግለጫው ላይ ተነስቷል። ፖሊስ ጉዳዩን እየመረመረው እንደሚገኝ ይታወቃል። ነገር ግን በጉዳዩ አዝኛለሁ በማለት ሀሳቡን ሰጥቷል። ኖርዘርን አየርላንድ አሰልጣኟን አሰናብታለች። እንግዲህ ኖርዘርን አየርላንዶች ባለፉት ጊዜያቶች የቡድኑ አሰልጣኝ አድርገው ሲያስቀጥሏቸው የነበሩት ማናጀር ወይም ደግሞ የቡድኑ አሰልጣኝ ባርክላፍ ነበሩ። ኢያን ባርክላፍ ታዲያ ከ28 ወራት ቆይታ በኋላ ከሰሜን አየርላንድ የአሰልጣኝነት ቦታቸው ተሰናብተዋል። ባለፉት 22 ጨዋታዎች ኖርዘርን አየርላንድ ማሸነፍ የቻለችው አራት ጨዋታዎችን ብቻ ነው። ማይክል ኦኔልን ከተኩ በኋላ ጥሩ ጊዜ ያሳልፋሉ ተብሎ ተጠብቆ ነበር። ቡድናቸውን relegate አድርገው ነው እንግዲህ የተሰናበቱት። አሰልጣኝ ስቴቨን ጄራርድን ያሰናበቱት አስቶን ቪላዎች በምትካቸው ከማውሪሲዮ ፖቸቲኖና እንዲሁም ደግሞ ከሩብን አሞሪም መካከል አንዱን ለመቅጠር ፍላጎት አላቸው ተብሏል። ማናቸውን ይቀጥራሉ የሚለው የሚጠበቅ ነው የሚሆነው። የኤሲ ሚላኑ ግብ ጠባቂ ማይክ ሜኞ ከዓለም ዋንጫው ውድድር ውጭ ሆኗል። ሎሪስን ሊያስቀምጥ እንደሚችል የተጠበቀ ነበር በፈረንሳይ ብሔራዊ ቡድን ውስጥ። አሁን ግን በቡድኑ አይኖርም። በስዊድን በኩል ዴያን ኩሉሴቭስኪ በዓለም ዋንጫው ማንመለከተው ሌላኛው ተጫዋች ሆኖ ትላንትና በአሰልጣኝ አንቶኒዮ ኮንቴ በኩል ይፋ ተደርጓል። በዛሬና ነገ የሚደረጉ የተለያዩ መርሃ ግብሮች አሉ። በእንግሊዝ ፕሪሚየር ሊግ ተጠባቂው መርሃ ግብር ዛሬ ቸልሲ ከማንቸስተር ዩናይትድ የሚያደርጉት የምሽት 1 ሰዓት ተኩል መርሃ ግብር ነው። በእንግሊዝ ፕሪሚየር ሊግ ከ1992 ጀምሮ በቸልሲ ደረጃ ማንቸስተር ዩናይትድን ያሸነፈ ቡድን ማግኘት ከባድ ነው። ብዙ ግብ የሚያስቆጠረባቸው ቡድን ቸልሲ እንደሆነ ይታወቃል። ዛሬ በብሪጅ የሚደረገው ጨዋታ ይጠበቃል። በዚህ ዓመት የዓመቱ የመጀመሪያ fixture ማንቸስተር ዩናይትድ በብራይተን ሆቭ አልቢዮን 2-1 ሲሸነፍ የብራይተን አሰልጣኝ የነበሩት አሰልጣኝ ግርሃም ፖተር ናቸው። ባለፉት ሁለት ጨዋታዎች በማንቸስተር ዩናይትድ ምንም ሽንፈት አላስተናገዱም። በድምሩ ስድስት ግቦችን አስቆጥረው አንድ ግብ ብቻ ነበር የተቆጠረባቸው በብራይተን አሰልጣኝነታቸው። አሁን በቸልሲ አሰልጣኝነት ደግሞ ማንቸስተር ዩናይትድን ዳግም በዚህ ዓመት ለሁለተኛ ጊዜ የሚገጥሙ ይሆናል። ታዲያ የተለየ ማንቸስተር ዩናይትድን ነው የምንገጥመው በማለት ሀሳባቸውን ሰጥተዋል። ኤሪክ ቴንሃግ ባለፉት ተከታታይ ጨዋታዎች ትልልቅ በሚባሉ መርሃ ግብሮች ከ top six ቡድኖች ጋር ባረጉት ጨዋታ ሽንፈት ያስተናገዱት በሲቲ ብቻ ነው። አርሰናልን፣ ሊቨርፑልን፣ ቶተንሃምን ማሸነፍ እንደቻሉ እየተመለከትን ነው የምንገኘው። ነገ ዛሬስ የሚለው የሚጠበቅ ነው በብሪጅ የሚደረገው fixture ማለት ነው። እንግዲህ ክርስቲያኖ ሮናልዶ በጨዋታው ላይ አይኖርም ለመታገዱን ተከትሎ ከቡድኑ ለቀጣዮቹ ቀናቶች። ነገር ግን በሸሪፍ ቲራስፖሉ የዩሮፓ ሊግ ጨዋታ እንደሚመለስ አሰልጣኝ ኤሪክ ቴን ሃግ ይፋ አድርገዋል። ኖቲንግሃም ፎረስት ከሊቨርፑል ቀን 8 ሰዓት ተኩል ላይ የሚደረግ ጨዋታ ነው። ኤቨርተን ከክሪስታል ፓላስ፣ ማንቸስተር ሲቲ ከብራይተን ሆቭ አልቢዮን የሚያደርጉት ጨዋታ 11 ሰዓት ላይ ይደረጋል። ሲቲ ከብራይተን በሚያደርጉት ጨዋታ ላይ አሰልጣኝ ዲዘርቢ እና ፔፕ ጋርዲዮላ ይገናኛሉ። ጥሩ ወዳጆች እንደሆኑ ይታወቃሉ። ዲዘርቢ ወደ ብራይተን ሲመጣ ቀድሞ የራት ግብዣ ያደረገለት ፔፕ ጋርዲዮላ እንደሆነ ይታወቃል። የፔፕ ጋርዲዮላ አይነት ቡድንን የመገንባት ፍላጎት እንዳለው ይታወቃል አሰልጣኝ ዲዘርቢ። በነገራችን ላይ ባለፈው ሳምንት አሰልጣኝ የርገን ክሎፕ ፔፕ ጋርዲዮላ ለጥቂት ጊዜያትም ቢሆን ለ1 ለ4 ዓመታት ያህል እረፍት ማድረግ አለበት፣ ያም የሚሆን ከሆነ እኔና ቡድኔ ዋንጫዎችን ማሸነፍ እንችላለን በቀላሉ ብለው አንስተው ነበር። ይሄን ጥያቄ ትላንትናም ለዲዘርቢ ሲቀርብላቸው አዎ፣ ፔፕ ጋርዲዮላ እረፍት ቢወስድ ደስ ይለኛል፣ የሚጫወቱት እኛ ሌሎቻችን የምናደርገውን አይደለም፣ ከምናደርገው በተቃራኒ ነው በማለት ለፔፕ ጋርዲዮላ ያላቸውን ነገር በቀልድም በኩል ቢሆን አዋስተው ሀሳባቸውን ሰጥቷል። የእንግሊዝ ፕሪሚየር ሊግ መርሃ ግብሮች እንግዲህ የዛሬዎቹ እነዚህን ይመስላሉ። ነገ ሊጉ ሲቀጥል 10 ሰዓት ላይ አሰልጣኙን ያሰናበተው አስቶን ቪላ ከብሬንትፎርድ፣ ሊድስ ዩናይትድ ከፉልሃም፣ ሳውዝሃምፕተን ከአርሰናል፣ ወልቨርሃምፕተን ወንደርስ ከሌስተር ሲቲ በተመሳሳይ 10 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ምሽት 12 ሰዓት ተኩል ቶተንሃም ከኒውካስል ጨዋታቸውን ያደርጋሉ። በስፔን ላሊጋ ራዮ ቫይካኖ ከካዲዝ ዛሬ የሚደረግ ጨዋታ ነው። ሪያል ቫያዶሊድ ከሪያል ሶሲዳድ፣ ቫሌንሲያ ከማዮርካ፣ ሪያል ማድሪድ ከሴቪያ ጨዋታቸውን የሚያደርጉ ሲሆን ነገ ኤስፓኞል ከኤልቼ፣ ቤቲስ ከአትሌቲኮ ማድሪድ፣ ጂሮና ከኦሳሱና፣ ቪያሪያል ከአልሜሪያ፣ ባርሴሎና ከአትሌቲክ ቢልባኦ የሚያደርጉት ጨዋታ ይጠበቃል። በጣሊያን ሴሪኤ ሳለርኒታና ከስፔዚያ፣ ኤሲ ሚላን ከሞንዛ፣ ሲልቪዮ በርለስኮኒ ኤሲ ሚላንን ዳግም የሚገጥሙበት ጨዋታ ነው። ፊዮሬንቲና ከኢንተር ጨዋታቸውን ያደርጋሉ። ነገ ኡዲኒዜ ከቶሪኖ፣ ቦሎኛ ከሊቼ፣ አታላንታ ከላትሲዮ፣ ሮማ ከናፖሊ በሳምንቱ ታላቅ ጨዋታ የሚገናኙ ይሆናል። እነዚህ ጨዋታዎች እንድትከታተሉ እንጋብዛለን።